ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን ሶስት ጉዳዮችን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው መረጃ ስናመራ የቴዲ አፍሮ አድናቂዎች የደም ልገሳ እንዳያደርጉ አለመከልከሉን ብሔራዊ ደም ባንክ አስታውቋል። ወደ ፍቅር በሚል ስያሜ ድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ አድናቂዎች ለበጎ አድራጎት ባቋቋሙት ማህበር አማካኝነት በቅርቡ የሚከበረውን የአርቲስቱን ልደት አስመልክተው ትላንት እሁድ ሐምሌ 3 የሚካሄድ የደም ልገሳ ፕሮግራም አሰናድተው ነበር። ይሁን እንጂ ወደ ፍቅር የተሰኘው ማህበር ትላንት እንዳስታወቀው ሺህ ሆነን የሺዎችን ሕይወት እንታደግ በሚል መርህ ያዘጋጁት የደም ልገሳ ከበላይ አካል የመጣ በሚል ውሳኔ ደም መለገስ መከልከላቸውን ገልጸዋል። ሆኖም አዲስ ዘይቤ የኢትዮጵያ ደምና ቲሹ ባንክ አገልግሎት በጉዳዩ ላይ ያለውን አስተያየት ለመጠየቅ የአገልግሎቱን ምክትል ዋና ዳይሬክተር አቶ ሀብታሙ ታዬን አነጋግሬ ማህበሩ ያለው ነገር ትክክል አለመሆኑን ነግረውኛል ብለዋል። የቴዲ አፍሮ አድናቂዎች ማህበር ሰብአዊ ተቋማት ከፖለቲከኞች ተጽዕኖ መላቀቅ አለባቸው በሚል ባሰራጨው ማብራሪያ ማለዳ 12 ሰዓት ጀምሮ ሁሉም የማህበሩ አስተባባሪዎች በቦታው ቢገኙም በደረሰብን ከአቅማችን በላይ የሆነ ከበላይ አካል መጣ በተባለ ጫናና አላስፈላጊ ክልከላዎች ዓላማቸውን መፈጸም ባለመቻላቸው ማዘናቸውን ገልጸዋል። አቶ ሀብታሙ ታዬ እንደገለጹት እሁድ ሐምሌ 3 በቀይ መስቀል ግቢ ውስጥ የቴዲ አፍሮ አድናቂዎች ማህበር ለነበረው ፕሮግራም ሁሉንም ባለሙያዎች አሰማርተውና ድንኳኖችም አዘጋጅተው ደም ተሰብስበዋል ብለዋል። በዚህ ልገሳ 170 ዩኒት ወይም 170 ሰዎች ደም መሰብሰብ ተችሏል። ምንም ደም ለመለገስ የተከለከሉት ነገር የለም። እንደውም ይህ ሰዓት የትምህርት ተቋማት በብዛት የሚዘጉበት ወቅት በመሆኑ፣ እጅግ በጣም ደም የሚያስፈልግበት ወቅት በመሆኑ ለሰብአዊ ተግባር ክልከላ ሊኖር አይችልም ሲሉ ሁኔታውን አስረድተዋል። ወደ ተከታዩ መረጃችን ስናልፍ የሱዳን ወታደራዊ መንግስት መሪ ጀነራል አብዱልፈታህ አልቡርሃን ተቃዋሚዎቻቸውን እባካችሁ እንነጋገር ማለታቸው ተሰምቷል። አልቡርሃን የነጋገር ጥሪ ያቀረቡት የአረፋ በዓልን አስመልክተው ባደረጉት ንግግር እንደሆነ ሚድል ኢስት ሞኒተር ጽፏል። በተለይም የወታደራዊ መንግስት ጥሪ ያነጣጠረው የነጻነትና የለውጥ ኃይሎች ለተሰኘው ጥምረት እንደሆነ በዘገባው ተጠቅሷል። የጦር አለቆቹ ባለፈው ጥቅምት ወር ዳግም ግልበጣ ካደረጉ ወዲህ ህዝባዊ ተቃውሞ አሁንም ድረስ ማባሪያ አላገኘም። የተቃውሞ ዋነኛ አስተባባሪ ደግሞ ጥምረቱ እንደሆነ ይነገራል። ጫናው የበረታባቸው አልቡርሃን እባካችሁ እንነጋገር ማለታቸውም ተሰምቷል። በመጨረሻም ቻይና የእስያ ሀገራት የዓለማችን ሀያላን መጠቀሚያ ከመሆን እንዲቆጠቡ አስጠንቅቃለች። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ የዓለማችን ሀያላን እንደ ቼዝ ቁራጭ ሊጠቀሙባቸው አይገባም ብለዋል። ዋንግ ዪ የዚህ ቀጠና ዕጣ ፈንታ ሊወሰን የሚገባው በእኛና እኛ ብቻ ነው ሲሉም ተደምጠዋል። ቻይና የእስያ ሀገራት የዓለማችን ሀያላን መጠቀሚያ ከመሆን እንዲቆጠቡም አስጠንቅቃለች። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ የእስያ በተለይም የደቡብ ምስራቅ እስያ ሀገራት የዓለማችን ሀያላን መጠቀሚያ ከመሆን እንዲቆጠቡ ነው ያስጠነቀቁት። የውጭ ጉዳይ ሚኒስትሩ ይህን ያሉት በዛሬው ዕለት በደቡብ ምስራቅ እስያ የሚገኙ ሀገራት በተሰበሰቡበት በኢንዶኔዥያ ዋና ከተማ ጃካርታ በሚገኘው የደቡብ ምስራቅ እስያ መንግስታት ማህበር ጽህፈት ቤት ባደረጉት የፖሊሲ ንግግር መሆኑን ሬውተርስ ዘግበዋል። በርካታ የቀጠናው ሀገራት በፖለቲካዊ ሁኔታዎች መቀየር ስጋት ውስጥ ባሉበት ቀጠና ውስጥ እንደመሆናቸው ሀያላን ሀገራት ከጎናቸው እንዲቆሙ በሚል ከፍተኛ ግፊት እያደረጉባቸው መሆኑን ያነሱት ዋንግ ተለዋዋጭ ሁኔታዎችን ከግምት በማስገባት የሚመጣውን ጫና መከላከል ብቸኛ አማራጭ እንደሆነም ተናግረዋል። ቻይና የምዕራቡ ሀገራት በተለይም አሜሪካ በታይዋን ጉዳይ የምታሳየው ጣልቃ ገብነትና የደቡብ ምስራቅ ሀገራትን መጠቀሚያ ለማድረግ የሚጓዙትን ርቀት እንደማትቀበል በተለያዩ ጊዜያት ስትገልጽ የምትደመጥ ሀገር መሆኗ ይታወቃል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።